يا رحمن يا رحمن ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? በጣም ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ በጎ ነው ወይ? ሁሉ አፊያ ነው? ከኔ ጋር በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ሰላምና ጤና ለእናንተ ይሁን እያልኩኝ ከች ብያለሁ ማለት ነው። ዛሬ የመጣሁበት አጀንዳ እንግዲህ ሀገራችን እንደምታዩት እንግዲህ አባይ የመጀመሪያውን ስራ ተጿጽፎ እንግዲህ በመቀጠል በማመንጨት ይገኛል። እንግዲህ እሱንም ደግሞ ደስታችንንም ያው ቦርቀቅ እያለ እንደዚሁ ኸላስ ችግራችንንም ደግሞ እንደዚሁ እየተጋገዝን በቃ በሚለው መጓዝ ነው። እንግዲህ የት ይደረጋል? ሁልጊዜ ጭንቅ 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 ጭንቅ። በተለይ እኛ በአረቡ ዓለም ያለ ነው በሀሳብ አለቅ፣ ወዴት ይከዳል ግን። ስለዚህ ደስታም ሲገኘው መደሰት ነው። ክፉም ሲመጣ እንግዲህ በትዕግስት ማለፍ ነው። የትም አይደረስም። እና ያው ደስ ይላል። የእውነት በጣም ነው ደስ የሚለው። አንድ ሰው መቼም ሰው የለፋበትን እና ያው እንግዲህ አባይ እንደምታውቁት ለብዙ ዓመታት ብዙ ወጪ የተደረገበት ሁኔታ ላይ ነው። አሁን ይሄ አንድ ሰው የለፋበትና የዘራውን ደግሞ ሲያጭድ በጣም ደስ ይላል። እና ያው ሁሉም ደስታውን እየገለጠ ነው ያለው። እኔ ስለምን ይቅርብኝ ብዬ በቃ ከቻልኩ እንዴ ምን ትላለክ። ግን እቺ የአባይ ማመንጨት ለእኛ በቃ ለገጠሮቹ ትደርሰናለች ወይስ እንዴት ነው? የከሀረባዋ ነገር እኮ እስካሁን ድረስ ዝም ብሎ በኩራዝ ነው ያለ ነው። እዛው ፊንፊኔ ነው ማለት ነው። ፊንፊኔ ብቻ ቀልጣ እንዳትቀር ብቻ እንግዲህ ኢንሻአላህ ለሁሉም ውጤታማ እና አገልጋይ ይሆናል ብዬ ተስፋ አለኝ። እና ቢቾ ያው መልእክት አስቀምጠዋል ራሱ ያው እንኳን ደስ አላችሁ መልእክት ነው። ምን ብለዋል መሰላችሁ? ዛሬ የአፍሪካ ትልቁ የኃይል ማመንጫ የህዳሴ ግድብ ስራውን ጀምረዋል። ይህ ለሀገራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው ይላል። አባይ ወንዛችንን ሀገራችንን አልምቶ ጎረቤታችንን ሊያረሰርስ ጉዞውን ቀጥሏል። ዛሬ ለኢትዮጵያ የብርሃን ባቻ ነውና መላው ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል ማለት ነው። እንግዲህ በዚሁ አጋጣሚ እንኳን ደስ አለው አብቹ፣ ሁላችንንም እንኳን ደስ አለን። እንግዲህ ይሄ ደስታው የሁላችንም ነው። በዚሁ አጋጣሚ እኛንም ደግሞ ድረሱልን። እንደው ዝም ብለው አንዴ በዝና አንዴ በእንትና አንዴ በእንትና እያልኩ በጣም አንከራተትኩን። ሰው እያለቀ ነው በእስር ቤትም። አላህ መፍትሄውን ይፍጠርልን። ከባድ ነው። ያው አሁንም እንደ ዶሮ እየታፈስን ነው ያለነው ውጭ ለውጭ። ይደርሰዋል ብዬ አስባለሁ። እንግዲህ አብቾ ማለት ነው። መቼም አይደርስም አትሉም እኮ እናንተ፣ ይደርሳል። እና ብቻ እናንተ like share አድርጉት እንጂ በደንብ ነው የሚደርሰውት። ያሉ እኮ በነገራችን ላይ ቲክቶክም አሉ ተዘፍዝፈው ቁጭ ብለዋል እኮ በነገራችን ላይ ተቲክቶክም አያቸዋለሁኝ። እና ቁጭ ብለው ያሉ ላልታጠቅ ራሱን በቀደም በሳቅ ሊገለኝ ማለት ነው። እና ይህንን ይመስላል። አላኩል ያህል ልጆችዬ፣ ለማንኛውም ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እናንተ ማበረታቱኝ። እኔም እንደዚሁ ያው በአዲስ ነገር ኢንሻአላህ ብቅ እላለሁ ብዬ አስባለሁ። ያው ቻናሉ ከፍ እንዲል እስኪ እናንተም like share አድርጉ፣ አትንቆጥቆጡ። በነገራችን ላይ የሆነ በቃ Islamic ነገር ይሄ ትመጣ የሚገርማቸው ነገር የሚያየው 100 ሰው በቃ እንደው 140 ሰው እንደዚህ ፍትፈታና ግን በቃ የሆነ የተለያየ ነገር ሲመጣ 300 400 ሰው እንደው በቀላሉ እንደ ጀማሪነት እንደዛ ያየዋል። ለምን ነው ይሄ መሆን ያለበት? Islamic ነገሮችንም በቃ እያያችሁ አትለፉ። 400 ሰው ያየዋል፣ ግን like ደግሞ የሚያደርጉት 50 ሰው 70 ሰው ነው። ግን ያሁን ላይ በቃ ይችን ንክት አድርጎ ለማረፍ ዝም ብሎ ቅር ይላቸዋል። እንደው አጅብ ነው። ለማንኛውም የኛ ነገር እና ላኩል ያህል ይሄን ይመስላል ዶች የዛሬ ያው በዚህ ነው ከቻልኩት ኢንሻአላህ ያው ፕሮግራማችንን በዛው እንደተለመደው እንቀጥል ይሆናለን። ዛሬ ያው ባለማመቻቸት ነው የቀራሁት እና ይሄን ይመስላል። አላህ ይጠብቃችሁ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በአረቡ ዓለም ደግሞ የምንሰቃየነውንም አላህ ለሀገራችን ያብቃል። አረዛው እህልዋችን እንደው በሀገራችን አድርጎ እዛው እንዲሆን እንሁን። የእውነት አሁንስ በሀሳብ በጭንቀት በመሰቀቅ አለቅን ማለት ነው። እና ይህንን ይመስላል። መልካም ጊዜ ይሆንላችሁ። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ።